بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆነና ዛሬ ደግሞ 31ኛውን ሐዲስ የምናብራራ ይሆናል። ረሱል ዓለይሂ ሰላቱ ወሰላም ከአራት ነገሮች በአላህ ተጠበቁ ነው በዚህ ሐዲታቸው የሚሉን። እነዚህ አራት ነገሮች የትኛዎቹ ናቸው? እነማን ናቸው? ረሱል ዓለይሂ ሰላቱ ወሰላም እነዚህ ከአራት ነገሮች እንድንጠበቅ ለምን አዘዙን? ሐዲታችን ዛሬ ለእነዚህ ጥያቄዎች ምላሽ የሚሰጥ ይሆናል ማለት ነው። ታላቁ ሰሓቢ አቢ ሁረይራ ረዲየላሁ ዐንሁ አርዳህ ቃለ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የድዑ፣ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለው ዱዓ ያደርጉ ነበረ ብለው አቢ ሁረይራ ረዲየላሁ ዐንሁ አርዳህ ይናገራሉ። በሌላው ደግሞ ሐዲስ ረሱል ዓለይሂ ሰላቱ ወሰላም عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ በሌላኛው ሪዋያ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ፣ إذا تشهد أحدكم فليستعذ بالله من أربع፣ ከእናንተ አንዳችሁ አሉ ረሱል ዓለይሂ ሰላቱ ወሰላም ሰላት ላይ የመጨረሻው ረክዓ ሰላት ላይ ተሸሁድን ያደረገ የሆነ እንደሆነ فليستعذ بالله من أربع፣ ከአራት ነገሮች በአላህ ይጠበቅ። አላሁ ስብሓነሁ ወተዓላ ከነዚህ አራት ነገሮች እንዲጠብቀው እርሱን ይማጸነው፣ አላህን ይለምነው፣ ይጠይቀው አሉ ረሱል ዓለይሂ ሰላቱ ወሰላም። ለመሆኑ እነዚህ አራት ነገሮች የትኛዎቹ ናቸው? እነዚህ አራት ነገሮች የትኛዎቹ ናቸው? ረሱል ዓለይሂ ሰላቱ ወሰላም ምንድን ነበር? إذا تشهد أحدكم فليستعذ بالله من أربع يقول اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن شر فتنة المسيح الدجال። እንግዲህ አራቱ እነዚህ ናቸው። ምን ማለት ነው? اللهم إني أعوذ بك من عذاب جهنم፣ ጌታዬ ሆይ እኔ ከጀሃነም ቅጣት ባንተ እጠበቃለሁኝ። اللهم إني أعوذ بك من عذاب جهنم፣ ጌታዬ ሆይ እኔ ባንተ ከጀሃነም ቅጣት ከጀሃነም እሳት ባንተ እጠበቃለሁኝ። እንድትጠብቀኝ እንድታርቀኝ እማጸንሃለሁኝ። وأعوذ بك من عذاب القبر፣ እንደዚሁ ደግሞ የቀብር ቅጣት አለ አይደለም እንዴ? ሰው ልጆች ከመቼ መሞታቸው አይቀርም። ሁላችንም ሟቾች ነን። ከሞትን በኋላ ደግሞ የኛ መመለሻችን ወደ ቀብር መግባታችን አይቀሬ ነው። ለምን ከተባለ أحبتي في الله القبر باب كل الناس داخله ነው። ቀብር የሚባለው ነገር ሁሉም ሰዎች የሚገቡበት የሆነ በር ነው። أحبتي في الله والموت كأس كل الناس شاربه፣ ይህ ደግሞ ሞት የምንለው ነገር ደግሞ ጽዋ ነው። ሁሉም ሰው የሚጠጣበት የሚቀምስበት የሆነ ፈጽሞ የሰው ልጆች ከዛ የማያመልጡት የሆነ ጽዋ ነው። ሁሉም ሰው ይቀምሰዋል። كل نفس ذائقة الموت፣ ነፍስ ሁሉ ሞትን ትቀምሳለች በተባለው መሰረት እንግዲህ ሁሉም ሰው ሟች ነውና ቀብር የሚባል ነገር አለ። ቀብር ውስጥ ደግሞ ቅጣት አለ። አላሁ ስብሓነሁ ወተዓላ ረሱል ዓለይሂ ሰላቱ ወሰላም ነግረውናል በቁርአንም በሐዲስም እና የቀብር ቅጣት የሚባል ነገር አለ። ከዛም ከቀብርም ቅጣት እኔ ባንተ እጠበቃለሁኝ ጌታዬ ሆይ ጠብቀኝ፣ ቀብሬን የቅጣት ስፍራ አታድርግብኝ ብሎ መማፀን ነው ሁለተኛው። ወሚን ፊትነት ልመሕያ ወልመማት፣ እንደዚሁም ደግሞ ከህይወትና ከሞት ፈተናዎችም እኔ ባንተ እጠበቃለሁኝ ማለት ነው። ምንድናቸው? እናያቸዋለን። ወሚን ፊትነት ልመሲሕ ደጃል፣ እንዲሁም ደግሞ ይሄ መሲሕ ደጃል ከተባለው አረመኔ ከሆነው ጨካኝ ከሆነው የሰው ልጆችን በአጠቃላይ ወደ ኩፍር ዓለም የሚመራና ወደዛ ወደ ጀሃነም የሚሰድ የሆነ ወደዛ የሚጣራ የሆነ ፍጡር አለ መጨረሻው ጊዜ ላይ የሚመጣ የሆነ ከእርሱም ፈተና ባንተ እጠበቃለሁኝ ማለት ነው። እንግዲህ በዚህ ሐዲስ ላይ አራት ዋና ዋና ቁም ነገሮችን እኛ እንድንጠበቅ አላህ እንድንጠይቀው ረሱል ዓለይሂ ሰላቱ ወሰላም እንግዲህ አንደኛው ምንድን ነው? አዛቡል ቀብር ነው።
ማነው عذاب جهنم ነው። ሁለተኛው عذاب القبر ነው። ሶስተኛው فتنة المحيا والممات ነው፣ በህይወት እና የሞትን ፈተናን በተመለከተ ነው። አራተኛው ደግሞ فتنة المسيح الدجال ነው። እዚህ ሐዲስ ውስጥ أحبتي في الله አንዳንድ ጭፍራዎች እንደ ሙዕተዚላና መሰል ጭፍራዎች ምን ይላሉ? የቀብር ላይ ቅጣት የሚባል ነገር የለም፣ የቀብር ቅጣት እውነት አይደለም ብለው ይናገራሉ። ግን ይሄ ሐዲስ ለነሱ አጥጋቢ ምላሽን ይሰጣል። ቀብር ላይ ሰዎች እንደየስራቸው ህይወታቸውን የአኺራ ህይወታቸውን የመጀመሪያ መንዚል ደረጃ ስለሆነ የአኺራ ከዛ ጀምሮ ስፍራቸውን እውነታቸውን የሚያውቁበት ነውና ቀብር የሚባለው ነገር ውስጥ ቅጣት የሚባል ነገር አለ። ቅጣት አለ። መጥፎ ለሰሩ ለሆኑ ሰዎች አላህ ይጠብቀን፣ አላህ ያርቀን። አላሁ ስብሓነሁ ወተዓላ ቀብራቸውን ኑር ካደረገላቸው ባሮቹ አላህ ያድርገን። አሕበቲ ፊላህ ቀብራቸውን የጀነት ጨፌ ካደረገላቸው የእርሱ ደጋግ ባሮቹ አላህ ያድርገን። አሕበቲ ፊላህ ነገሩ በጣም ከባድ ነው። ነዓም ነዓም። እናም ግን ቀብር ውስጥ ቅጣት እንዳለ እኛ አህለ ሱና ወልጀማዓንን የምንል ሰዎች በአጠቃላይ ልናምን ይገባል ነው፣ ልናምን ይገባል። እንዴት ብለው ነው የሰው ልጅ እንደዛ ቀብር ውስጥ ሞቶ ሲያበቃ እንዴት ነው ሰውየው ምንም ያዩ ይላሉ አንዳንድ ሰዎች። ቅጣት ውስጥ እንትን የሚለው እንዴት ድምፁ አይሰማም ሲጮህ ምናምን ብዙን የሚያመጡት ሹብሃቶች አሉ። ሱብሃንአላህ። እንደው በአጭሩ አንድ ሰው ተኝቶ ተኝቶ በህልሙ እንኳን ስንት ነገር ሲሰቃይ ስንት ነገር ሲቃጠል ያ ያላል እንዴ? ጩኸት የለ ምን የለ። ምናልባት አንዳንድ ሰው መጨረሻ ላይ እንደው ባኖ ሊነሳ ይችላል እንጂ ብዙ ሰው ቀብር ላይ ምንድን ነው ሌላው ቀርቶ እንኳን እንቅልፍ ተኝቶ እንኳን ብዙ ብዙ የሚያሰቁ ነገሮችን ያያል። እናም ይህንን ነገር ኢንካር የሚያደርጉ እነዛ ሙዕተዚላዎችና የእነሱን መንገድ የተከተሉ የሆኑ ሰዎች ናቸው። እንደ አህለ ሱና ወልጀማዓ የቀብር ቅጣት አለ ብለን ልናምን ተገቢ ይሆናል ነው። ባረከላሁ ፊኩም። ነዓም። እንደዚሁ ደግሞ أحبتي في الله من فتنة المحيا والممات በዚህ ሐዲስ ላይ ልንጠበቅ ከሚገባው ምንድን ነው? በህይወት ከሚያጋጥሙን ፈተናዎችና ከሞት በኋላ ከሚያጋጥሙን ፈተናዎችም በአላህ እንጠበቃለን ነው። በህይወት እያለን የሰው ልጆች ብዙ የሆኑ ፈተናዎች ያጋጥሙታል። በዱንያ ይፈተናል፣ በስሜት ይፈተናል፣ እንዲሁም በድንቁርና በመሀይምነት ይፈተናል። እንደዚሁም ደግሞ ይሄ በሽርክ ሊፈተን ይችላል፣ በኹራፋት ሊፈተን ይችላል፣ በቢድዓዎች ሊፈተን ይችላል። ኢላ ገይሪ ዛሊክ ጌታዬ ሆይ እኔ ባንተ እጠበቃለሁኝ። በስሜቱ ይፈተናል የሰው ልጅ ወላሂ ብዙ ነገሮችን ስሜቱን ተከትሎ ብዙ ስህተቶችን ይፈጽማል። እናም ጌታዬ ሆይ ባንተ እጠበቃለሁኝ ማለት ያለበት ፊትነትል መማት፣ እንደዚሁ ደግሞ ሞት ላይ በሚያጋጥምን ፈተና ደግሞ ባንተ እጠበቃለሁኝ ብሎ የሰው ልጅ ምንድነው ምን ማለት አለበት? ባረከላሁ ፊኩም አላህን መጠየቅ አለበት ነው። አቢ ሁረይራ ረዲየላሁ አንሁ አርዳህ እንደውም ሰለፎች ቀደም ሲል የነበሩት በሞትና የህይወታቸውን ፈተና በጣም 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 ይሰጉ ነበር። ካነ አቡ ሁረይራ ረዲየላሁ አንሁ የቁል ወማ ዩአሚኑኒ ወኢብሊሱ ሐይ፣ እንደው ምንድነው እኔን ሰላም የሚያደርገኝ? ምንድነው እርካታ የሚሰጠኝ? ምን አግኝቼ ነው እረፍት የማገኘው? ኢብሊስ በህይወት እስካለ ድረስ እረፍት እኮ የሚሰጥ ነገር የለም፣ ሁሌም ቢሆን ፈተና ላይ ነን ብለው ይናገራሉ ማለት ነው። ባረከላሁ ፊኩም። هكذا كان እንግዲህ ቀደም ሲል የነበሩ ሰለፎቻችን እንደዚህ ነበሩ። እንደውም ምን ይባላል፣ ሸይጣን አንዳንድ ሳሌሆች ዘንዳ ህይወታቸው ሊያልፍ ሲል እየመጣ እነሱን ይወተውታቸው ነበር ሞት ላይ ሳሉ። እንግዲህ ከተውሂድ ከሱና ከነበሩበት ጽኑ የሆነ አቋም ላይ እንዲንሸራተቱ ማለት ነው። ግን ብዙዎቹ አሸንፈውታል። ግን ብዙዎቹ አሸንፈውታል። እንደውም አንዳንድ ሪዋያዎች ላይ ኢማሙ አሕመድ ብኑ ሐንበል ሞት የመጣቸው ጊዜ እንግዲህ ሸይጣን መጥቶ ካሉበት መንገድ ዘንበል እንዲሉ ሲወተውታቸው ነበር ይባላል። እርሳቸውን ግን ላ ሐታ አሙት፣ እስክሞት ድረስ ይህንን ያንተን ምንድነው ጉትጎታን ፈጽሞ አልሸነፍበትም አልቀበልህም ብለው ይናገሩ ነበር ተብሎ ይነገራል። ነዓም። እንግዲህ አሕበቲ ፊላህ በህይወት እስካለን ድረስ የምንሞትበትን ጊዜ አናውቀውም። የምንሞትበትን አሟሟት የማናውቁ ሰዎች ነንና አላሁ ስብሓነሁ ወተዓላ መጨረሻችንን ያማረ እንዲያደርግልን ዱዓ ማድረግ እንዳለብን ነው ከዚህ ሐዲስ የምንወስደው። ባረከላሁ ፊኩም። ናም ረሱል ዓለይሂ ሰላቱ ወሰላም በህይወት ሳሉ ከነዚህ አራት ነገሮች ይጠበቁ ነበር። ዱዓን ያደርጉ ነበር። ለምንድን ነበር ረሱል ዓለይሂ ሰላቱ ወሰላም ዱዓ የሚያደርጉት? ይሄንን አንደኛ ለአላሁ ስብሓነሁ ወተዓላ ያላቸው ዒባዳ ያላቸው ተማጽኖ እንዲጨምር ነው። ሁለተኛው ደግሞ የእርሳቸው ኡማዎች የረሱል ዓለይሂ ሰላቱ ወሰላም የዚህን ዱዓ አንገብጋቢነት ለነሱ በመንገር እርሳቸው እንኳን ካለፉ በኋላም ቢሆን በህይወት እያሉ የእርሳቸው ባልደረባዎች ይህንን ዱዓ ዘወትር እንዲያደርጉት ለማስተማር ነው ብለው እንግዲህ ዑለማዎቻችን ያብራራሉ ማለት ነው። አሕበቲ ፊላህ። ሌላው ደግሞ ምንድን ነው? ይሄ በእነዚህ አራት ዱዓዎች መቼ ነው ሰውየው ዱዓ የሚያደርገው ከተባለ፣ መቼ ነው የሚያደርገው ከተባለ እንግዲህ ምንድን ነው ተሸሁድ ላይ መጨረሻ ላይ ካለ በኋላ፣ ኢነከ ሐሚዱን መጂድ ካለ በኋላ የመጨረሻው ተሸሁድ ላይ اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال እያለ እንግዲህ ዱዓ ያደርጋል ማለት ነው። አሕበቲ ፊላህ፣ ይህንን የሚያደርገው በዛ ሰዓት ነው። እንግዲህ ትርጓሜውን ሁላችንም አውቀናል። ትርጓሜውን አውቀን ማዕናውን አውቀን አላሁ ስብሓነሁ ወተዓላን ልንማጸነው ይገባል ነው። አሕበቲ ፊላህ፣ እንግዲህ ይህንን ዱዓ ማድረግ ተወዳጅ እንደሆነና በርካታ የረሱል ዓለይሂ ሰላቱ ወሰላም ባልደረቦች ከዛ በኋላ የነበሩትም ደግሞ እነዛ ታቢዕዮችም አብዝተው ዱዓ ያደርጉ እንደነበረ የሚያመላክቱ በርካታ የሆኑ ዘገባዎች አሉ። ባረከላሁ ፊኩም። ረሱል ዓለይሂ ሰላቱ ወሰላም ቀደም ብለው የነበሩ ሰሓባዎችን ካነ ዩዓሊሙሁም ሃዘ ዱዓ ከማ ዩዓሊሙሁ ሱረተ ሚን አልቁርአን፣ ይህንን ዱዓ እኮ ይላሉ። ይህንን ዱዓ ኢማሙ ነወዊ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም ልክ የቁርአን አንቀጽን ያስተምሯቸውና ያስሐፍዟቸው እንደነበረ ሁሉ ይህንን ዱዓ ደግሞ አብዝተው እንዲያደርጉት እነዛን ቀደም ሲል የነበሩ ሰሓባዎችን ያስተምሯቸው ነበረ። ነዓም። وأن طاووسا رحمه الله تعالى أمر ابنه حين لم يدعو بهذا الدعاء فيها بإعادة الصلاة። እንደውም አንድ ልጁ ጣውስ የሚባል አንድ ታቢዕይ ነበርና በጊዜው ልጅ ነበራቸው። ልጃቸው ሰላት ከሰገደ በኋላ ይህን ዱዓ አድርገሃል ብለው ይጠይቁታል። ካላደረገ ሰላትን መልሰ ስገድ ብለው እንደዚሁ ያዙት ነበር። ነገሩን ለማጠናከርና ፈጽሞ ካደገ በኋላም እንዳይረሰው ይህ እጅጉን አንገብጋቢ እንደሆነ ለመንገርማ ነው። ወጅምሁሩ ዑለማኢ አላ አነሁ ሙስተሐቡን ለይሰ ቢዋጅብ። እንግዲህ አብዛኛዎቹ ዑለማዎች፣ ሁሉም ማለት ይቻላል ተቅሪበን አብዛኛዎቹ ዑለማዎች ምንድነው ይህንን ዱዓ ማድረጉ የተወደደ ነው፣ ግን ዋጅብ እንዳልሆነ ተናግረዋል። ምናልባት ጣውስ የሚባለው እኚህ ታቢዒ ታላቅ ሰው ግን ልጃቸውን ለማስተማር ስርዓት ለማስተማር ብለው ያደርጉት እንደነበረ ነው እንግዲህ የሚናገሩት። ባረከላሁ ፊኩም። ኢዘን ይህን ዱዓ ማድረግ እጅጉን አሳሳቢና እጅጉን አስፈላጊ ነው። ባረከላሁ ፊኩም። ረሱል ዓለይሂ ሰላቱ ወሰላም ዝም ብለው ሰሓቦችን አላስተማራቸውም። ለዚህም ነው ምን አሉ? ኢዛ ተሸሀደ አሐዱኩም ፈልየስተዒዝ ቢላሂ ሚን አርበዒን፣ ከእናንተ አንዳችሁ ሰላት በሚሰግድበት ጊዜ በመጨረሻው ተሸሁድን የጨረሰ የሆነ እንደሆነ እንዲህ ይበል፣ አላሁመ ኢኒ አዑዙ ቢከ ሚን ዐዛቢ ጀሃነም፣ ጌታዬ ሆይ ከጀሃነም ቅጣት ባንተ እጠበቃለሁኝ፣ ወሚን ዐዛቢ አልቀብሪ፣ ከቀብርም እንደዚሁ ደግሞ ቅጣት ባንተ እጠበቃለሁኝ፣ ወሚን ፊትነቲል መሕያ ወልመማት፣ ከሞትና ከህይወት ፈተናዎችም እንደዚሁ ባንተ እጠበቃለሁኝ፣ ወሚን ሸሪ ፊትነቲ መሲሕ ደጃል፣ ያ ቀጣፊ የሆነው እጅጉን አማጭ ከሆነው መሲህ ከተባለው ፊትና፣ ከዛ መጨረሻ ላይ ከሚመጣው ከሸይጣን ፊትና፣ እጅጉን የሸይጣን አንጃ ከሆነው ከሱ ምን እጠበቃለሁኝ? ፈተናም ባንተ እጠበቃለሁኝ ብሎ ዱዓ ያደርግ ነው ያሉት። ይህንን ዱዓ ብስትናረው ይገባል። هذا والله أعلم وجزاكم الله خيرا على حسن استماعكم وبارك الله فيكم والسلام عليكم ورحمة الله وبركاته.